ዛሬ ራሱ እዛ አሁን እንጀራ የገዛሁበት ቤት ማለት ነው ምን ልትሰራ መጥተህ ነው ምናምን ነገር አለችኝ ማለት ነው።
ተበላ።
ስለዚህ ማለት ነው ቤተሰብ ውጪ ነው።
እኛ እኮ
ከዚህ በኋላ ውጪ ነው የምንበላው፣ አይሰራም ቤት ውስጥ ያስማማናል።
አይ ይሰራል፣ ይሰራል። በዚህ ሀሳብ አልስማማም። ባይሆን ቶሎ እንትን ላስታጥበህ።
ቱ እደጊ እደጊ ተመንደጊ።
ወዴት? በቁመት
ወደ ላይም ወደ ጎንም።
እሺ።
አይ የምር ከባድ ነው ግን ኑሮ በዚህ ሀገር ቤት ውስጥ ምግብ እየተሰራ እኔ ይከብዳል። አይሆንም።
እንዴ ማነው ቆይ ቤት ውስጥ እየተሰራ ይከብዳል ያለክ?
በቃ ይከብዳል።
ቤት ውስጥ እኮ እንደውም በጣም ይቀላል ነው የሚባለው። ሲኖር አይከብድም፣ ሲሰራ አይከብድም። ውጪ ወጥተህ ስትበላ ነው የሚከብደው።
ያው ነው ወጪው፣ ወጪው ያው ነው።
ባይሆን አንተ
አሁን ያወጣሁት ወጪ ማለት ነው ትንሽ ቢጨምር ነው።
አቤት አቤት አቤት! ፈጣሪ ይቅር ይበል። አትዋሽ፣ ትልቅ ሰው አይዋሽም። ዛሬው እንጀራ ደግሞ በጣም ቆንጆ ነው እና ደግሞ
የዚህ ሀገር ማለት ነው አንድ ቀን ቆንጆ ነው፣ አንድ ቀን አሪፍ ነው።
ተው ተው፣ ያለበትን አመስግን አንተ ደግሞ።
እሺ አይደለም ቤተሰብ፣ አሁን እየከበደኝ ያለው ሌላ ነገር ማለት ነው። ይህ ሽሮ ትላንትናም ተሰርቷል፣ ዛሬም ተሰርቷል። ስለዚህ እኔ አዎ አልተመቸኝም።
ሊበላ ነው ወይ?
ቀይሪልኝ ምግብ ወይንም እኔ ውጪ እየበላሁ ነው የምመጣው።
እንቀይራለን። በቃ ይዞክ ግፍግ አንተ ልጅ ግፈኛ ሆነሃል በጣም።
ምን ግፈኛ ነው?
የምር ግፈኛ ሆነሃል። ሽሮ መብላት እስቲ ማን ሰርቻለሁ ሰርቻለሁ።
ቲማቲም ወይት አለ አልሰራሽልኝም? ቲማቲም መብላት ይሻላል ሽሮ ከመብላት።
ለሽሮ ቀልድ የለም ነግሬሃለሁ። እሺ እምቢ ነው እሺ ነው እምቢ ነው እሺ ነው። ብትስማማ ነው የሚሻለው።
ኑሮ ሲፈትን ስትኖር በሰው አገር፣ በእናት ባገር ጓዳ ያስመኛል ጾም ማደር። ደፋ ቀና ምለው እስክታልፍ ቀኔ፣ ተስፋዬን ጥዬና እኔስ በወገኔ። ሰው ከወንዙ ከአገሩ አልፎ ቢኖር እኮ መች ይቀራል መመለሱ ወገን ናፍቆ። አልሞላ ቢል መመለሻው ቢርቀኔ፣ ክፉ ያርቃል ምርቃቱ የወገኔ። ሰው ከወንዙ ከአገሩ አልፎ ቢኖር እኮ መች ይቀራል መመለሱ ወገን ናፍቆ። አልሞላ ቢል መመለሻው ቢርቀኔ፣ ክፉ ያርቃል ምርቃቱ የወገን።
ሩታም ባለሙያ ናት። የምን ባለሙያ ብትሉ የሽሮና የቲማቲም 2 ቀን ሙሉ የበላሁት ሽሮ ነው።
በቃ ካሁን በኋላ ስጋ ነው የምትበላው። ስጋ ይወዳል እኮ ለዛ ነው።
እኔ ስጋ በቃ ውስጤ ነው እና ስጋ ስሪልኝ ስላት ቆይ ቃል አሟላ መጀመሪያ ትለኛለች። ግን ጣፍጣል እውነት እ አንደኛ ነው የሰራሽው ምግብ፣ እጅሽ ይባረክ።
አሜን።
Time when you're looking at me, it feels like my heart is skipping a beat, yeah. You know I can't.
የቲማቲም ወዳጅ።
አንደኛ ነው ቲማቲም።
ቲማቲም ግን የምር ትወዳለህ በጣም።
By the way ማለት ነው ቤተሰቦች፣ ቲማቲም ቁርጥና ስጋ ቁርጥ ይመቸኛል።
ምንድን ነው? አይከብድም? ቲማቲም ቁርጥም ስጋ ቁርጥም መውደድ አንድ ላይ።
በቃ ሁለቱም እኔ ይመቸኛል።
አይ አንዱን ተውልና፣ አንዱን ተውልን።
እንዴ ላንቺ?
አዎ ማለት ይሄ በቃ ለሁላችንም።
እናቴ ይሄን ቪዲዮ ካየችው አሁን ምን ትላለች? የምር ልጄ
እንጀራ ታጣላኝ ተውና እረፍ። አውቀህ ነዋ አውቀህ ነው እንደሱ የምትለው። እኔን እንደሚጨንቀኝ ስለምታውቅ እኮ ነው እንደዚህ የምትለው።
አንድ ምርቃት ልመርቃችሁ ቤተሰቦች።
ምረቃ።
እንደዚህ በጠዋት አስነስታ እንጀራ አምጣ ብላ ከምታበላ ሚስት ይጠብቃችሁ።
አልሰራም ካሁን በኋላ ምግብ።
በጠዋት ቀስቅሳ እጄን ታጠብላ አቅርባ የምታበላ ሚስት ይስጣችሁ።
ዛሬ ጀምሮ ምግብም አልሰራም። እንደውም ካሁን በኋላ አንተ ነው የምትሰራው።
የምር ቆይ ቤተሰብ የሆነ ቀን እኔ ራሴ ሰርቼ ምግብ አሳያችኋለሁ። የሚገርም ማለት ነው። የሚገርም ምግብ by the way እኔ ከሰራው የምሰራው ማለት ነው። ግን የምር እጅሽ ይጣፍጣል።
አላቅምና ነው አሁን።
የምር አውቄ ነው።
ሰርቶ አያውቅም እኮ።
የሰራችልኝ ምግብ በጣም ይጣፍጣል። ሽሮም ይጣፍጣል፣ ቲማቲሙም ይጣፍጣል። By the way ሩታ በእጁ የነካችው ነገር ማለት ነው አንደኛ በጣም ይባረካል፣ ሁለተኛ ይጣፍጣል። ይባረካል ያልኳችሁ ለምንድን ነው ያውቃላችሁ? ይሄ ሽሮ አሁን ማለት ነው የመጣን ቀን ነው ያንተከተከችው። እያሞቀች ብቻ ታበላኛለች ሁኔታ እና ምን ልላችሁ ፈልጌ ነው ይባረክላታል ልጅቷ ማለት ነው። ምግብ በቃ አሁን የቲማቲም አያችሁት አይደል? ትንሽ ያተርፈናል አይደል? ምሳ ይበላል፣ ከዛ እራት።
ኧረ ተው በስመ አብ።
እኔ ምንም ማድረግ አይ ምንም ማድረግ እንደማልችል አውቃለች።
እየዋሻችሁ ነው። አይ እኔ ዝም ነው ማለት ያለብኝ፣ ማለት እዚያው አስቀምጦ በቃ።
አይ ትቀልድ ነው። ለማንኛውም በጣም አመሰግናለሁ የኔ ጣፋጭ።
እሺ ሌላስ?
የምሬ ነው እና በጣም ይጣፍጣል። ጠግብ አልኩኝ። እና ዛሬ ቤተሰቦችሽን አናገርሻቸው ግን?
አንተ ሳትመጣ።
የምር?
እንደውም አንተ አላናገርካቸው።
እሺ ምን ነካ ሰላምታ ያልሰጧቸው። ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። ናፍቃችሁናል፣ ተናፍቃችኋል ቤተሰቦቻችን። እንግዲህ ኧረ በኢየሱስ እዚህ ሀገር ምንድን ነው ትንሽ የሆነ ጃኬት ከለበሳችሁ ማለት ነው ግለቱ ግለት አይደለም፣ በቃ ሙቀቱ በቃ እዚሁ ይወለቃል፣ እዚሁ ይበላል፣ እዚሁ ይተኛል። ኑሮ እንዲህ ነው በቃ ቤተሰቦች፣ ዱንያ ፏ ብሏል። በቃ ምንም ማድረግ አይቻልም። አይ ሩታ